የጠራው እሱ ስለሆነ ሳትጠራጠርን ኢየሱስ ክርስቶስ የተናገረው ነገር እንዴት በዚህ ምድር ላይ እንድትፈጸሙ ነው ዋናው ሀሳቡ። ሳትጠራጠር የእግዚአብሔር ድምፅን ይዘ ቀጥል በሚል ሀሳብ ላይ በዚህ ማለዳ ላይ የእግዚአብሔርን ቃል እንማራለን። ብዙዎች በጥርጣሬ ምክንያት የእግዚአብሔርን ሀሳብን ይተዋሉ። በጥርጣሬ ምክንያት የእግዚአብሔር ድምፅን ይተላለፋሉ። በጣም ይጠራጠራሉ። እግዚአብሔር ሲናገር በሁኔታ መካከል ራሱን መስሎ ይናገራል። እግዚአብሔር ሲናገር በማዕበሉና በችግሩ መሃል ራሱን መስሎ ይናገራል። እግዚአብሔር ሲናገር ሰው ከፍ ሲል ብቻ የሰውን ከፍታ የሚጠብቅ እግዚአብሔር ሳይሆን እግዚአብሔር በዝቅታ ላይ የራሱን ተልእኮ በትውልድ ላይ ለማስቀመጥና በዚህ ምድር ላይ የራሱን አጀንዳ ለማስቀጠል እግዚአብሔር በጣም ሰውን ይፈልጋል። የእግዚአብሔር ሀሳብ በዚህ ምድር ላይ በእኔና በእናንተ በኩል ይቀጥላል። ብዙ የተጨናነቁ ትውልዶች አሉ። አዎ እርግጠኛ ነኝ አሉ። ብዙ የእግዚአብሔርን ክብርን የጣሉ አሉ። አዎ እርግጠኛ ነኝ አሉ። ብዙ የእግዚአብሔር ድምፅ ለመስማት ከእግዚአብሔር ድምፅ የተላለፉ አሉ። አዎ እርግጠኛ ነኝ አሉ። ደግሞ የእግዚአብሔር ድምፅን አክብሮ ያሱ አሉ። አዎ ጥቂቶች አሉ። ከእግዚአብሔር ጋር ለመኖር፣ ከእግዚአብሔር ጋር ለመቀጠል፣ አንድ ሰው ከእግዚአብሔር ጋር እኖራለሁ ካለ ከእግዚአብሔር ጋር መቀጠል ይጠብቃል። አንድ ሰው ደግሞ እኔ የእግዚአብሔር አገልጋይ ነኝ ከተባለ የእግዚአብሔር ጥሪ በሕይወቱ ላይ በትክክል መታየት ይገባል። አንድ ሰው ለአምላኩ ከተጠራ ሰው ሁሉ እሱና እሱን ሲያይ የአምላክ መልክ በእሷ ሕይወት ላይ ወይ በእሱ ሕይወት ላይ መታየት በጣም ይገባል፣ አስፈላጊ ነው። እና አንድ ሰው ሕይወትን እናያለን ዛሬ በዚህ ማለዳና እግዚአብሔር ተናግሮ እግዚአብሔር ደግሞ ሳይናገር፣ አንዳንድ ጊዜ እግዚአብሔር ሳይናገር የወጡ የራሳቸው ማንነትን ይጠቀማሉ። እግዚአብሔር ሳይናገር የወጡ ወይም የእግዚአብሔር ድምፅ ሳይሰሙ የሁኔታና የነገር ድምፅ ሰምቶ የወጡ በምድሪቱ ላይ የሚያከናውኑትም ነገር የእግዚአብሔር ሀሳብ ሳይሆን የራሳቸውን ሀሳብ ነው። እርግጠኛ ነኝ። ምክንያቱም እዚህ ቦታ ላይ ያው የእስራኤል ታሪክና እግዚአብሔር የእስራኤልን ሕዝብ ከፋሮን እጅ ሊያድን ሲፈልግ እግዚአብሔር የተጠቀመን የሰውን ታሪክ ይናገራል የመጽሐፍ ቅዱሱ ክፍል። ብዙ ጊዜ ዘጸአት ማን ነው፣ እከሌ ማን ነው፣ እከሌ ማን ነው ከመባል ወደ ቀጥታ መልእክት ውስጥ ብንገባ ይሻላል ብዬ አስባለሁ። ምክንያቱም በብዙዎች አንደበት ላይ የተነገረ የእግዚአብሔር ቃል ስለሆነ ወይ መጽሐፍ ቅዱስ ክፍል ስለሆነ። እና ያው እኛ ዛሬ የምናየው አንድ ሙሴ የሚል ሰው አለና በሙሴና በእግዚአብሔር መካከል ያለው ሀሳቦችን፣ ሙሴ ያቀረበው ምክንያትና እግዚአብሔር የሰጠው ምላሽ፣ ሙሴ የእግዚአብሔርን ድምፅ እስከሚሰማ ድረስ በሙሴ ሕይወት ላይ ሶስት ዋና ዋና ሀሳቦችን እናያለን። መጀመሪያ ሙሴ ምን አይነት ሰው ነው የሚለው ሙሴ ሕይወት ላይ መጀመሪያ ሙሴ ያው ግብፃዊን አይደለም፣ የግብፅ ትውልድ ሳይሆን እሱ የዕብራውያን ትውልድ ወይ የከነዓን ሰው ነው እና ከኪዳን ሕዝብ የተወለደ እግዚአብሔር ለኪዳኑ የጠራ ሕዝብ ነው። ግን አደራረጉ፣ ማደጉ፣ መስራቱና መውጣቱ መግባቱ በከነዓን ሳይሆን በግብፅ በሌላ ኪዳን ውስጥ ገብቶ ከሌላ ኪዳን ጋር ተቀላቅሎ 40 ዓመት እንደኖረ የእግዚአብሔር ቃል በእውነትም ይናገራል። በሌላ አገር ውስጥ በሌላ ነገድ ውስጥ ላይ ደግሞ ኪዳን ከሌለው ሕዝብ ጋር ሲኖር አንድ ቀን ወደ ሜዳው ሲወጣ 40 ዓመት ውስጥ ላይ ቆይቶ ቆይቶ በፋሮን ጓዳ ላይ አድጎ ፋሮን አሳድጓል። የፋሮን ልጅ ልጅ ተብሎ ይጠራል ተብሎ ስያሜ ተሰጥቷል። ሙሴ ማለት ከውሃ ተገኝቷል የሚል ስያሜ ሰጥታለች የሙሴ የፋሮን ልጅ። ከዚያ በኋላ በፋሮን ጓዳ ላይ አድጓል። በፋሮን ጓዳ ላይ አድጎ እሱ የሰማ አንድ ወሬ አለ። ይህ የኛ አገር አይደለም፣ ይህ ከኛ አገር ሳይሆን እኛ በሌላ ሕዝብ መካከል በሌላ እንግዳ ውስጥ ኖረናል። ስለዚህ ከዚህ አገር እንወጣለን የሚል ትምህርት እናቴ ነግራለች። ከእናቴ እሱ የሰማው እኛ የዚች አገር ዜጋ አይደለም፣ የእኛ ዜጋ ይህ አይደለም፣ ከዚህ እንወጣለን፣ እግዚአብሔር እኛን ያሳርፋል። ስለዚህ ከነሱ ጋር የሚል ሀሳብ ሰምቶ ወጥቶ በ40 ዓመት ውስጥ ላይ ወደ ሜዳው ሲወጣ አንድ ግብፃውያንና አንድ ዕብራውያን ሁለቱ ሲጣሉ አገኘ። በራሱ እንነትና ራስ ወዳጅነትና ከእናት ሰምቷል፣ ተምሯል። ግን ወደ ሜዳው ጋር እየወጣ እሱ የሚያሳየው ድርጊት በጣም ከባድ አይነት ድርጊት ነው። እንነት ላይ ተሞልቷል። በእንነት መንፈስ ላይ ቆሞ እኔ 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 እያለ ሲወጣ በጣም የንጉሥ ልጅ ልጅ ስለሆነ፣ ስሙ እንደዚህ ተብሎ ስለተጠራ፣ በዚያው መጠሪያ ውስጥ ላይ ስለተቀመጠ ወደ ሜዳው ሲወጣ በሜዳው መካከል ላይ ሲጣሉ ሁለት ወገኖችን አገኘና የራሱን አቅምና ጉልበትን ጡንቻን ለማሳየት ግብፃውያን ገሎ በአሸዋ ውስጥ ቀብሮ ወደ ቤት ተመለሰ። ሁለተኛው ቀን ሲወጣ አንድ ወገኖች እርስ በርሳቸው ሲጣሉ አገኘ። እነሱ ታው እናንተ ወገን ሆናችሁ ለምንድን ነው እንደዚህ የምትሆኑት? እናንተ አንድ ወገን ናችሁ። ለእናንተ የተሰጠ ኪዳን አንድ ነው። በአንድ ኪዳን ውስጥ ኖራችሁ ለአንድ ኪዳን እየሮጣችሁ ለምን ትጣላላችሁ? እንደዚህ አይነት በመጣላት መንገድ ላይ ለምን ትቆማላችሁ? ብሎ እነሱ ታው አይዟችሁ ታው ብሎ ሲቀርብ አንዱ ከእነሱ መካከል ብቅ ብሎ አንተን ማን ነው በእኛ ላይ ለአንተ ሹመት ሰጥቶ ንጉሥ አድርጎ ያስቀመጠ ያለ? ትላንት አንዱ ሰውየው ገለ በአፈር ውስጥ ላይ ሲቀብር አይተናል። ዛሬ በእኛ ህይወት ላይ እንደዚህ አይነት ነገር ሊደግም መጣህ ወይ አሉ። ወይኔ አለ። እንደዚህ አይነት ጉድ በፋሮን ጆሮ ላይ ተሰማ። በፋሮን ጆሮ ላይ ስለተሰማ 40 ዓመት ከሞላ በኋላ ከፋሮን ቤት ወጥቶ ወደ ሚዲያም አገር ተኮበለለ ይላል። ወደ ሚዲያም አገር ኮበልሎ በሚዲያም በዮቶር ቤት ላይ በግ ጠባቂ ሆኖ ምድረ በዳ ገብቷል። በግ ጠባቂ ሆኖ ምድረ በዳ ገብቶ በምድረ በዳ ላይ 40 ዓመት ሲኖር 80 ዓመት ካለፈ በኋላ እግዚአብሔር ይመጣል። ማለዳ ላይ እኔ እኔ የተባለው ሰውየው ላይ የእኔነቱን ቀንበሩን ሰብሮ አይ በእኔ ላይ እንዴት ይሆናል በሚል ሀሳብ ላይ አሙልቶ በግድ አስቀምጧል። 80 ዓመት ሲሞላ በግድ ተቀምጧል። ምክንያቱም በማለዳ 40 ዓመት ውስጥ ላይ በጣም ጮማ ስለበላ፣ ስጋ በስጋው ላይ እየበላ፣ በጣም የተመረመረ የታከመ ሁኔታዎችን በጣም እያገለገለና እየሰበከ እዛ ቦታ ላይ እየበላ ስለቆየ በጣም ሰውነቱ አለ፣ ሰፊ ነው። ምንም ስጋት የለም። በ40 ዓመት ውስጥ ላይ 40 ዓመቱ ካለፈ በኋላ በሚዲያም ላይ መጥቶ የዮቶር በጎችን እየጠበቀ በምድረ በዳ ላይ ሲኖር ያን በፋሮን ቤት ላይ ይበላ የነበረ ምግብ አጣ፣ ቤቱን አጣ፣ ሰውን አጣ፣ ብቻ ሆነ፣ ተሰቃየ። ምድረ በዳ ያው ታውቃላችሁ ስቃይ ነው፣ ያስቸግራል፣ ያስጨንቃል፣ አይመችም። ሁሉ ነገር ዳገትና ቁልቁለት ሆኖ ይኖራል። በሁሉ ነገሮች መካከል ሁሉ ነገር ያስጨናንቃል። በግን የሚጠብቅ ሰውነቱ ሽታው በግ በግ ይላል። ምክንያቱም ከፍየሎች ከበጎች ጋር ስለሚራመድ የእነሱ ሽታ ወደ እሱ ጋር ይተላለፋል። ወደ እነሱን ያስገባል፣ ያወጣል። በጣም ነገሩ ምስቅልቅል በሆነው ኑሮ ውስጥ ገባ። ያ 40 ዓመት ደግሞ በእንደዚህ አይነት ሁኔታ ውስጥ ላይ ኖሮ 40 ዓመት ካሳለፈ በኋላ እግዚአብሔር በዛ በምድረ በዳ ላይ ኮረብታ በተራራው ጥግ ላይ የእግዚአብሔር እሳት ወርዶ በቁጥቋጦ መካከል በጣም የሚባል በጣም የሚቃጠል የእሳቱ ኃይል ስታይና አየና አየና ይመጣል ይላል። መጥቶ ማን ነው? እንዴት ነው? ይህ ከየት የወረደ እሳት ነው? ምን አይነት እሳት ነው? በሚል ሀሳብ ውስጥ ገባ። ምን አይነት እሳት ነው አለ። አይቷል። ያንን ግብፅ ላይ 40 ዓመት ውስጥ ላይ ሲኖር የህዝቡ ጭንቅ አይቷል። በጣም ህዝቡ ይጨናነቃል። በህዝቡ ላይ የስራ ብዛት በጣም አስከባሪዎች የእስራኤልን ህዝብ አስጨናንቀው ነበሩ እና የህዝቡ ጭንቀትን እያየ ወጥቷል። ምክንያቱም ፋሮን ይገላል። አንተ ማን? እኔ ሳልፈቅድ የኔ ፍቃድ ሳይወጣ እንደዚህ ወደ ሜዳ ወጥተህ አንድ ሰው ገለህ በአሸዋ ውስጥ ላይ ቀብረህ ወደ ቤት ለመምጣት አንተ ማን? ከማን ስልጣን ተቀብለሃል የሚል ሀሳብ ይነሳል። ሀሳቡ ከተነሳ በሱ ህይወት ላይ ፍርድ የማይቀር ነገር ነው። የፋሮንን ፍርድ ከመቀበል፣ የፋሮንን ውሳኔ ከመቀበል ከፋሮን ቤት ጥዬ መውጣት ይሻላል፣ ወደ ሌላው አገር መኮበልዬ እዛው ጋር መኖር ይሻላል ብሎ መርጦ ወጣ። እግዚአብሔር ግን ሁሉ ነገር አውቆ ይመዝናል። ከዚያ 40 ዓመት ውስጥ ላይ በምድረ በዳ ላይ እሱ ካሳለፈ በኋላ እግዚአብሔር በዛው በምድረ በዳ ላይ በቁጥቋጦ ውስጥ ላይ ሲገለጥ የእግዚአብሔር እሳት እዛው ጋር አየና መጣ ይላል። ማየት ቀርቦ ያያል። ምንድን ነው ብሎ መጀመሪያ ሩቅ ላይ ሆኖ ያያል። ይህ ታላቅ ራእይ ነው የሚል ቃል ታገኛላችሁ ስታነቡ። ታላቅ ራእይ ነውና ይህን ራእይን ቀርቤ አየዋለሁ። ሩቅ ላይ ሳይ እሳት ነው፣ እውነተኛ ቀርቤ ሳይ እሳት ነው ወይም ሌላ ነው ብሎ ሲመጣ እግዚአብሔር ያያል ይላል ቃሉ። እሱ እሳቱን ለማየት ሲመጣ እግዚአብሔር ያያል። እሱ እሳቱን ለመመጣት ሲመጣ ውስጤ ወስኗል። ታላቅ ራእይ ሰውየው ያያል። ምድረ በዳ ላይ በግን ይጠብቃል። ቀኑ ምሽት አይደለም፣ ቀን ነው። አልተኛም። ሰው ራእይ ተኝቶ ያያል። ሰው በግ እየጠበቀ ራእይ ያያል። በጣም ከባድ አይነት ሀሳብ ነው። ሰው በግን እየጠበቀ በቀን ጠያርሎ ላይ ተቀምጦ ራእይ ያያል። እያየ እየተራመደ ራእይ ያያል። በጣም ከባድ ምስጢራዊ የሆነ የእግዚአብሔር ሀሳብ። ሰው ተኝቶ ከጸለየ በኋላ፣ ከተንበረከከ በኋላ ወይ ከደከመ ሲተኛ እግዚአብሔር ከሰማይ ድምፅን ይልካል። ግን ሙሴ ተኝቶ አይደለም ከእግዚአብሔር ራእዩን የተቀበለው። ሙሴ እየተራመደ በጭንቅና በብዙ challenge ውስጥ ላይ ተቀምጦ ከሰማይ ከእግዚአብሔር እጅ ራእዩን ተቀብሏል። ሲናገር እሺ ብሎ ሲቀርብ ሌላ ድምፅ መጣ። እንደ እናት ድምፅ፣ እንደ አባትን እሱ ባያውቅም ከእናት ጋር አድጓል። በጣም በሕፃንነት ላይ ነው ከቤት ወጥቶ የተጣላው። ከቤት አውጥቶ ጣሉ በውሃው ላይ። ከዚያ በኋላ ነው ከሐይቅ ከውሃ ተገኝቷል ብሎ ሙሴ አሉ። የአባትን መልክ ያላየ፣ የአባትን ፍቅር ያልቀመሰ፣ በምድረ በዳና በፈርዖን በጣም በእንግዳ ቤት ላይ አድጎ የነበረ ሰውየው የእናቱን ፍቅር ብቻ ሰምቷል። የእናቷ ፍቅር ምንድን ነው? የፈርዖን ልጅ ልጅ ያን የሰጠው ስያሜ አለ። ሙሴ ብላለችና ሙሴ ብላ ትጠራለች እናቷ። ያ ድምፅ ሰውየው ሙሴ ተለማምዷል። ሙሴ የሚል ቃላትን ተለማምዷል። በዚያው ልማድ እግዚአብሔር በእሳት ውስጥ ላይ ተቀምጦ ሙሴ ሙሴ አለው። የቤቱ ድምፅ መስሎ የሰማያዊ መለኮታዊ አጀንዳ ለማስቀጠል በአጠገብ ያለው ሰው እዩና እግዚአብሔር እንደገና አንተን ይጥራ በሉት። እንደገና ብሎ እግዚአብሔር እንደገና ይጥራ በሉት። አዎ፣ በሰማያዊ ድምፅ የምድራዊና የሰማያዊ አጀንዳ ለማስቀጠል እግዚአብሔር እንደ ፍቅረኛ የሆነች እንደ እናት ድምፅ መጥቶ ሙሴ አለ። በእሳቱ ነበልባል ውስጥ ላይ ቆሞ ሙሴ እነሆ አለ። እነሆ ሲል ከእግዚአብሔር ድምፅ ጋር ተስማምቷል። ከተስማማ በኋላ እግዚአብሔር እንዲህ አለ፣ የቆምክበት መሬት የተቀደሰች መሬት ናትና በአንተ እግር ላይ የገባው ጫማ አለ። ያንን 40 ዓመት በፈርዖን ቤት ላይ እያደግክ ስኖር ያንን መስሎ ወደ ውስጥ የገባ ስንፍና፣ እኔነት የሚመስል ማንነት በአንተ እግር ውስጥ ገብቷል። እግሩ ማለት እውነተኛ እግር ሳይሆን ወደ ልቡ ውስጥ ገብቷል። የልቡ ሰሌዳ የያዘ እኔነት አለ፣ ስንፍና አለ፣ ግብዝነት አለ። ያው በአንተ ውስጥ ገብቶሃልና አውልቅ አለ። አውልቅ። እኔ በአንተ ሕይወት ላይ የጀመርኩት ፕላን ስላለ፣ እኔ በአንተ ሕይወት ላይ ያስቀመጥኩ ዘላለማዊ የሆነ እቅድና ፍቃድ ስላለ የኔ ፍቃድ በአንተ ሕይወት ላይ ለማስቀጠል እፈልጋለሁና አውልቅ። እስቲ ከኔ ጋር ድምጻችሁ ጮክ አድርጋችሁ አወልቃለሁ በሉት። አውልቅ አለ። ምክንያቱ ምንድን ነው? ምንድን ነው የሚያወልቀው? እግዚአብሔር ጫማ መስሎ ተናገረ። የጫማው ማንነቱን አሳየ። እውነተኛው ጫማ አይደለም። 39፣ 40፣ 38 እኛ የምናደርገው ከዚህ በማሽን ላይ የወጣ ጫማ ሳይሆን እግዚአብሔር የፈጠረው በልቡ ጫማ ውስጥ ላይ የገባ፣ በልቡ እግር ውስጥ ላይ ገብቶ የሙሴን ዕድሜና የሙሴ እድገትን አስሮ ያስቀመጠ ነገር ስላለ አውልቅ። ተስማምተሃል ከኔ ጋር? እኔ እናገራለሁ። ከዚህ በኋላ በጣም የከበደ ነገር ተሸክመህ ትዞራለህ። አንተ የክብሩ ዕቃ ነህ። በአንተ ሕይወት ላይ እኔ እጠቀምሃለሁ። ከአንተ ጋር እኔ እቀጥላለሁ። በአንተ ሕይወት ላይ እኔ የጀመርኩት ፕላን አለ። በአንተ ሕይወት ላይ እኔ ያየው ሀሳብ አለ። እኔ በአንተ ሕይወት ያየው ነገር በአንተ ሕይወት ላይ ለማከናወን እፈልጋለሁና አውልቅ። በተቀደሰው ቦታ ላይ ቆመሃል። እሺ አለ እንጂ ምንድን ነው አላለ። ዛሬ እኔ ወይ እናንተ ቢሆን ምንድን ነው? ምን አይነት ጫማ ነው? እንዴት አወልቃለሁ፣ በእግር ጋር በምድረ በዳ ላይ እንዴት ይጓዛለሁ የሚል ጥያቄ ይፈጠራል በእኛ ዘመን ቢሆን። ምክንያቱ ተጠራጣሪ ሰዎች ትውልድ በሞላበት ምድር ላይ ስለቆምን በጥቂት በብዙ ነገር ላይ ይጠራጠራል። በሰማው ባልሰማው ነገር በመጠራጠር ጉዞ ላይ የሚጓዙ እግሮች ብዙዎች ስለሆነ ምን አይነት ጫማ ነው? ተምሬያለሁ፣ እንዴት አውልቅ ትላለህ? እግዚአብሔር ሆይ ምንድን ነው ምልክት? ጫማውን እሺ አወልቃለሁ። ከዚያ በኋላ ብለን የእግዚአብሔርን ሐሳብን ሳንቀበል የራሳችን ጥያቄ እናቀርባለን። እኛ ዘመን ላይ የሞላ እንደ የእግዚአብሔርን ሐሳብን የእግዚአብሔር እቅድን ሳንቀበል የራሳችን ሐሳብ የማቅረብ ጩኸት በምድሪቱ ላይ በዝቷል። እውነት ነው ውሸት ነው? እውነት ነው። የእግዚአብሔርን ጥሬ ሳንቀበል የእግዚአብሔር ሐሳብን ይዘን እሺ ብለን ሳንሰማማ የራሳችን ጥያቄ በማደራደር እግዚአብሔር ካላደረክ ካልሰራይ እንደዚህ ሆነ አንተ ለእኔ እንደገና ካላደረክም እንደዚህ ይሆናል በሚል በጥያቄ በማቅረብ እንጂ የእግዚአብሔር ሐሳብ የሚቀበል ትውልድ በጣም ጥቂት ነው። በጣም ጥቂት ነው። ሙሴ ግን የራሱን ጥያቄ ሳይሆን የእግዚአብሔርን ሐሳብን ተቀበለ። እሺ አለ። አውልቅ ስል ምንድን ነው የሰራ? በመንግስት ቤት ላይ አድጌአለሁ። በመንግስት ጓዳ፣ በፋሮን ጓዳ ላይ አድጌአለሁ። ፋሮን በጣም ኃይለኛ ሰራዊት ነው። በጣም ከባድ ሰው ነው፣ ንጉስ ነው። በፋሮን ቤት ላይ አድጌ ምን አይነት ጫማ ነው? ከፋሮን ቤት ላይ ቀጥታ ወጥቼ መጣሁ። የሰረቁት ጫማ አለ፣ ሰርቄ የመጣው ጫማ አለ። እንዴት የኔ ጫማ ትላለህ ብሎ ጥያቄን ሳይሆን እሺ አለ። እሺ እኔ አወልቃለሁ። እዚያ በኋላ እግዚአብሔር ደግሞ ከሙሴ ጋር ተስማማ። አውልቅ ካለ እሱ እሺ ካለ በኋላ እንዲህ አለ፣ ሙሴ ሆይ አለ፣ አሁንም የሚል ሁለት ቦታ ላይ ሐሳቡን ለእናንተ ላነብ። ቁጥር 9 ላይ ወደ ከነዓን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፈረሳውያን፣ ወደ ኤዋውያን፣ ወደ ኢያቡሳውያን ስፍራ አወጣቸው የሚል ቃል በላይ በኩል ደርድሮ ደርድሮ የሕዝብን ስቃይ ሁኔታው ካየ በኋላ ቁጥር 9 ላይ እንዲህ፣ አሁን እነሆ የእስራኤል ይላል ልጆች ጩኸት ወደ እኔ ወጣ፣ ግብፃውያን አየሁ፣ ግብፃውያን የሚያደርጉባቸው ግፍ ደግሞ አየሁ። የእስራኤል ጩኸት ወደ እኔ ወጣ፣ ግብፃውያን በእነሱ ሕይወት ላይ የሚያደርጉትን ግፍን አየሁ። አሁን አለ አየሁ። እሺ፣ እንደገና ቁጥር 10 ላይ እንዲህ ይላል፣ አሁን ና፣ መጀመሪያ እዛ ጋር ቁምና አውልቅ አለ። እዛ ጋር ቁምና ጫማህን አውልቅ። ባንተ ማንነት ውስጥ ላይ የገባ ያንተ ማንነት ያልሆነ፣ ባንተ ህይወት ውስጥ ላይ የሚታይ ያንተ ህይወት ያልሆነ፣ ባንተ ጉዞ ውስጥ የገባ ያንተ ጉዞ ያልሆነ አለ። አውልቅ እዛው አለ፣ እዛ ቆመ አውልቅ አለ። እሺ ብሎ ሙሴ ጫማን አውልቆ ከእግዚአብሔር ጋር ከተሰማማ በኋላ አሁን ሙሴ አለ፣ አሁን ሙሴ የሕዝቤ የእስራኤል ጩኸት ወደ እኔ ወጣ፣ ወደ እኔ ወጣ። የግብፃውያን በእነሱ ላይ የሚያደርጉባቸው ግፉን አየው። ሙሴ አየው ካለ በኋላ 10ኛ ቁጥር ላይ አሁንም ና አውልቀህ አለ ጫማህን። ከራስህ ሕይወት መወገድ ያለ የሚገባ ነገር አስወግደሃል። ና ወደ እኔ ጋር። የልቡ ነገር እግዚአብሔር ለመነጋገር፣ የልቡን ሐሳብ ለማካፈል፣ እውነተኛ ውስጡን የሚያሳርፍ፣ ነገ በውጤታማ ምዕራፍ ላይ የሚያቆም ነገር ለማስቀጠል ና አሁን ወደ ማን እስቲ እናነብ። አሁንም ና ሕዝቤን የእስራኤል ልጆች ከግብፅ ታወጣ ዘንድ ወደ ፋርዖን እልክሃለሁ። ምን ላደርግ ዘንድ? የእስራኤል ልጆችን ከግብፅ ታወጣ ዘንድ። ያንን ኮበሌ ራስን ብቻ ይዘህ ወጥተሃል። ሲወጣ ኃጢአትን ሰርተሃል። የጫማዬ ምልክት በዛው ግብፅ ላይ የራስን እምነት ተጠቅመህ ነፍስን ገለህ አሸዋ ውስጥ ላይ ቀብረሃል። ንስሐ ግባ ማለት ነው። አውልቅ ማለት ንስሐ ግባ። የኔ ነፍስን ገለሃል። የነፍስ ዕዳ ባንተ ላይ አለ። የነፍስ ዕዳ ባንተ ሕይወት ላይ አይቼዋለሁ። በዚህ በእሳት ነበልባል ውስጥ ላይ ሆኜ እኔ ነው እሳት በአንተ ህይወት ላይ እንደዚህ ነህ ሳይ በአንተ ላይ የነፍስ ዕዳ አለ። ስለዚህ ከኔ ጋር ተስማማ። እኔ ሳልናገር የእናትን ድምፅ ሰምተህ ይህ ግብፅ አገር ነው፣ እኛ ዕብራውያን ነን ስል ይህ ድምፅ ሰምተህ መጥተህ ወደ ነፍስ ዕዳ ውስጥ ገብተሃልና ንስሐ ግባ፣ ንስሐ ግባ። እሺ እውነት ነው ተሳስቻለሁ አለ ሙሴ። እሺ እውነት ነፍስን ገድያለሁ፣ በእኔ እጅ ላይ ነፍስ ሞቷል። በእውነት የነፍስ ዕዳ በእኔ እጅ ላይ አለ፣ አጥፍቻለሁ። እሺ አለ እግዚአብሔር። እሱ እሺ ስል እግዚአብሔር ደግሞ እሺ ብሎ ተቀብለ እና እንደዚህ አይነት ጭንቅ ውስጥ ላይ የነበሩትን እስራኤልን አይተሃል? አዎ አይቻለሁ። አቅም አጥቼ ወጣሁ እንጂ አይቻለሁ። ኃይልን አጥቼ ወጣሁ እንጂ አይቻለሁ። የእስራኤልን ለቅሶና ሐዘንን አይቻለሁ። አቅም አጥቼ ግን ወጣሁ። ስለዚህ አሁን ሕዝብ እንደዚህ አይነት መከራ ውስጥ ነውና አሁንምና የእስራኤልን ሕዝብን ከግብፅ ከፋርዖን እጅ ታወጣ ዘንድ አንተን እልካለሁ። ማንን? አንተን እልካለሁ። ይህ ሕዝብ በአንተ አማካኝነት ይወጣል ከአስገባሪው ከፋርዖን እጅ፣ ከገዳዩ ከፋርዖን እጅ በአንተ አማካኝነት አወጣለሁ፣ አንተን እልካለሁ። ያንን የነበረው ወንድነት አሁን ይድናል ዊ አለ ሙሴ። እስቲ በዚህ ሀሳብ ላይ ደግሞ በሙሴ ሕይወት ላይ ሙሴ ለእግዚአብሔር ያቀረበው ሀሳብ ምን አይነት ሀሳብ ነው? እግዚአብሔር ለሙሴ የሰጠው ሀሳብ ምን አይነት ሀሳብ ነው? የሙሴ ምክንያትና የጌታ ምላሽ። አንደኛ አምስት አይነት ምክንያትና አምስት አይነት ምላሽ አለ። አንደኛ ምክንያት የሙሴ ምክንያት ታወጣ ዘንድ በአንተ አማካኝነት አወጣለሁ እግዚአብሔር ብሎ ሲናገር እኔ ካንተ ጋር ሆኜ እገባሃለሁ፣ እነሱን እስራኤሎችን ከግብፅ ከእንግዳ ከሆነው አገር አወጣሃለሁ። በጭንቅና በመራራ ሐዘን ውስጥ ላይ የተቀመጡ ሕይወታቸው መራራ የሆኑ በጣም ሞት ሞት ብቻ የሚሸቱ ሕዝብ ናቸው። አንተ ግን ታወጣለህ። ሃሌሉያ! በእውነት ከእኔ ጋር እስቲ ድምጻችሁ ከፍ አድርጋችሁ እግዚአብሔር በእኔ አማካኝነት በሉ ብዙ ትውልድን ያወጣል በሉት። ማትራታ ጃና እንደገና እግዚአብሔር በእኔ በኩል በሉት ብዙ ትውልድን ያድናሃል በሉት። ብዙ ትውልድ እግዚአብሔር የሙሴን አመፀኝነት ሳይሆን በሙሴ እጅ ላይ የነበረው የደም ዕዳ ሳይሆን እግዚአብሔር ከሙሴ ጓዳ በሙሴ ጀርባ ብዙ ትውልድን ያያል። ከዚያ የተነሳ ሙሴ ወይ ንስሐ ግባ ከእኔ ጋር ተስማማ አለ። ታወጣለህ አለ እነሱ ህዝቦችን ይህ ግብፅ ህዝብ ላይ ጭንቅን አበዝተዋል አለ። ከዚያ በኋላ ሙሴ ምን አይነት ምክንያት ነው ለእግዚአብሔር? ችሎታ የለኝም። ምዕራፍ 3 ቁጥር 13 ላይ ሄዳችሁ ስታነብ አንደኛ ችሎታ የለኝም አይቻለሁ። ያነ የነበረው የግብፅ ህዝብ በችሎታ የተሞላ ህዝብ ነው። የግብፅ ህዝብ በእውቀት የተሞላ ህዝብ ነው። የግብፅ ህዝብ በስልጣን የተሞላ ህዝብ ነው። የግብፅ ህዝብ በእድገት የተሞላ በኑሮ ምቾት የተሞላ ህዝብ ነው። የግብፅ ህዝብ በምድራዊ ኢኮኖሚ ላይ ያደገ ህዝብ ነው። ለእኔ ግን ችሎታ የለኝም አለ። ችሎታ የለኝም። የምን ችሎታ ይዤ እወጣለሁ? ታውቃለህ አለ። 80 ዓመት ከሞላ በኋላ ታውቃለህ፣ ምንም ችሎታ ለእኔ የለኝ። ምን አይነት ችሎታ ይዤ እወጣለሁ? አይቻለሁ። 40 ዓመት በፋሮን ስር ላይ ተቀምጬ ከፋሮን የተማሩ ትውልዶች፣ ከኋላ እየተወለዱ ያሉ ትውልዶች በጣም ከባድ አይነት ትውልድ ናቸው። በጣም ከባድ አይነት ትውልድ ናቸው። እንዴት ታወጣለህ በእኔ በኩል ብለህ ለእኔ ትናገራለህ አለ። ስለዚህ እግዚአብሔር አንድ ምክንያት እንድትቀበል በጣም እፈልጋለሁ አለ። ምንድን ነው? ችሎታ የለም። የእግዚአብሔር ምላሽ አንደኛ እኔ ካንተ ጋር ይሆናለሁ። የግብፅ ሕዝብ በችሎታ የተሞላ ሕዝብ ነው። የግብፅ ሕዝብ በአመፀኝነት የተሞላ ሕዝብ ነው። የግብፅ ሕዝብ ለእግዚአብሔር የማይታዘዝ ሕዝብ ነው። የግብፅ ሕዝብ ጣዖትን የሚያመልክ ሕዝብ ነው። የግብፅ ሕዝብ ከእግዚአብሔር ኪዳን የራቀ ሕዝብ ነው። የግብፅ ሕዝብ ለእግዚአብሔር እሽታ የማይሰጥ ሕዝብ ነው። በዛ ሕዝብ ላይ ውስጥ ገብቼ እንዴት እናገራለሁ? ችሎታ የለም ሲል እግዚአብሔር እንዳለ እኔ ካንተ ጋር እሆናለሁ። ላንተ ችሎታ ባይኖርም ለእኔ ችሎታ አለ። የግብፅ ትውልድ በእውቀትም በምድራዊ ፍልስፍና በቃላት ሐሳብ ካንተ በልጦ ቢገኝ ከኔ አይበልጥም። እኔ ካንተ ጋር እሆናለሁ። የግብፅ ሕዝብ ካንተ በቁመት አድጎ፣ በትምህርት አድጎ፣ በምድራዊ ኢኮኖሚ አድጎ፣ በዓለማዊ ማተሪያ አድጎ ሊታይ ይችላል። ከኔ ግን በልጦ አይታይም። እውነት ላንተ ችሎታ የለም፣ የኔ ችሎታ በአንተ ህይወት ላይ ያርፋል። እውነት ላንተ አቋም፣ የኔ አቋም ካንተ ጋር ይሆን። ወይኔ ያለ ሙሴ no፣ አይ አለ እግዚአብሔር፣ እኔ ካንተ ጋር እሆናለሁ። ባጠገብ ያለው ሰው እዩና እግዚአብሔር ካንተ ጋር ይሆናል በሉት። በሉ በሉ፣ እግዚአብሔር ካንተ ጋር ይሆናል በሉት። የእግዚአብሔር ድምፅን በሉት፣ ሳትጠራጠር በሉት፣ ተቀብለህ ተቀጠል በሉት። የእግዚአብሔር ድምፅ ሳትጠራጠር ተቀብለህ ስትቀጥል የእግዚአብሔር ኃይል ካንተ ጋር ይሆናል። እሺ፣ ሁለተኛ ሀሳብ መልእክት የለኝም አለ። ለእኔ ምን መልእክት የለኝም አለ። መልእክት የለኝም። ምን አይነት መልእክት ይዤ እወጣለሁ? በፈርዖን ቤትና በፈርዖን ስር ላይ እያደጉ፣ እየተማሩ፣ እየሰለጠኑ የነበሩ ትውልድ የፈርዖንን መልእክትን የተሸከሙ ህዝብ ናቸው። በጣም ኃይለኛ መልእክት አለ በእነሱ ውስጥ ላይ፣ አይቼዋለሁ። ከነሱ ጋር ቆይቻለሁ። የነሱ ድምፅ ሰምቻለሁ። ለእኔ ግን መልእክት የለኝም። የእግዚአብሔር ምላሽ፣ ለአንተ መልእክት የለም? አዎ፣ እሺ ስማ አለ። ያለና የሚኖር ላክልኝ። ያንን ያለ ዛሬ የሚኖር ለዘላለም ጽኑ የሆነ እርሱ ነው የላከኝ ብለህ ተናገር አለ። ምዕራፍ 3 ቁጥር 14 ላይ ይህ ለአንተ መልእክት ይሆናል። ፈርዖን ሆይ፣ ያንተ ቤት እንደዚህ አይነት ነው። ያንተ አቋም እንደዚህ አይነት ነው። በአንተ ቤት ላይ የሰለጠኑ እንደዚህ እንደዚህ አይነት በቁጥር የተበዙ ትውልድ አለ ሳይሆን ያለና የሚኖር ይህ ለአንተ መልእክት ይሆናል። እሱ ብቻ ስመህ ውጣ። ይህ በአንተ አፍ ላይ ነግሶ ይታይ። ይህ በአንተ ህይወት ላይ ሞልቶ ይታይ። ይህ ያንተ ዘመንን ይቆጣጠር። ያንተ ዕድሜ ላለውና ለሚኖር ለሱ ተገዝቶ ይኖር። ያንን ከዚያ በኋላ ፈርዖን ላንተ ይፈራሃል። ነገስታቶች ላንተ ይፈራሃሉ። ያለና ከተባ ብሎ ማን ነው ብሎ ይጠይቃሉ። እውነተኛ ነው። ትላንት ሙሴን ያዩ አሉ። ከሙሴ ጋር አብሮ ያደጉ በሰፈር ውስጥ ላይ የነበሩ አሉ። የሙሴን ማንነትን የሚያውቁ አሉ። የሙሴን ስደትን የሚያውቁ አሉ። ሙሴ በማን ቤት ላይ እንዳደገ፣ ከየት እንደመጣ የሙሴን background ታሪካዊ ዳራ የሚያውቁ አሉ። ሙሴ ሄዶ ሲናገር አይሰሙም። በእውነት እርግጠኛ ነኝ። ቢሆን እንደዚህ አይሰሙም። ምክንያቱም 40 ዓመት ከእነሱ ጋር ቆይቷል። በእነሱ culture ውስጥ ላይ 40 ዓመት ኖሯል። ከእነሱ ጋር ቆይቷል። ወርዶ ወጥቷል፣ በልቷል፣ ጠጥቷል፣ ለብሷል። ወደ መዝናኛ ቦታ ወጥቷል። አብሮ ጨፍሯል፣ አብሮ ተቀምጧል፣ ፈካ ብሏል። ተመልሶ ደግሞ እግዚአብሔር ልኮኛል ብሎ ከመጣ አይቀበሉም። ስለዚህ አሁን ሄደህ አንተ እግዚአብሔር ትላንት ማታ እንደዚህ አሳይቷል ብለህ ሳይሆን ሂድና እንዲህ በል፣ ምን በል? ያለና የሚኖር እርሱ ነው የላከኝ ብለህ ታው። ከዚያ በኋላ እኔ የራስን ስራ እቀጥላለሁ አለ እግዚአብሔር። የእግዚአብሔር ምላሽ። ሶስተኛ የሙሴ ምክንያት ስልጣን የለኝም አለ። ስልጣን ለእኔ የለኝም። ምዕራፍ 4 ቁጥር 1 ላይ ስልጣን ለእኔ የለኝም። በምን ስልጣን እወጣለሁ? በምን ስልጣን እወጣለሁ? ምንም ለእኔ ስልጣን የለም። በእውነት ከስልጣን የተጎዳው ህዝብ ሰው ነኝ እኔ አለ ሙሴ። ምንም አይነት ስልጣን የለም። እነሱ እዛው ጋር የሰለጠኑ፣ በስልጣን ማደሪያ ላይ የተቀመጡ፣ በስልጣን ዙፋን ላይ የነገሱ፣ በጣም ከፈርዖን ስር ላይ ያደጉ የነበሩ ትውልዶች በእንቅልፍ መንፈስ ላይ ተሞሉ። ለእኔና ለእናንተ ደግሞ የእንቅልፍ መንፈስ ሳይሆን የሚያቃትት የሰማይ ኃይል። ሃሌሉያ። እስቲ ከእኔ ጋር የሚያቃትት የእግዚአብሔር ኃይል በሉት። ለእኔ ተሰጥቷል በሉት። አዎ፣ በእያንዳንዳችን ላይ መተላለፍ፣ ድንዛዜ ተጭኖ ስር አቻና አንዳንዶቹ በደንዛ ተይዘው ሲቀመጡ፣ አንዳንዶቹ በእንቅል መንፈስ ላይ ሲጋረዱ፣ ሌሎቹ ደግሞ የእግዚአብሔር ኃይል በርቶ አሕዛብ የተባሉ፣ ጣዖት አስመላኮች የተባሉ፣ ጣዖት ያመልካሉ። ወይኔ ሰፈር ላይ ማንም የማይጠሩ እግዚአብሔር ገብቶ ሲጠራ፣ ዳግመኛ አስቦ ሲወልድ፣ በእኔና በአንተ ምክንያት እግዚአብሔር በምድሪቱ ላይ ተጽዕኖ ይፈጥራል። እግዚአብሔር በእውነት ቃል አስቦ ሲወልድ ያዕቆብ ላይ እግዚአብሔር በእውነቱ ቃል ለፍጥረታቶች ሁሉ እኛ በኩር እንደሆነ ዘንድ መረጠኝ አለ። ቀጥሎ ደግሞ ወለደኝ አለ። እግዚአብሔር መመረጡ ወለደኝ አለ። ለምን? ለዓለም ሁሉ በኩር እንዲሆን ቀድሜ እንድንቆም። ከኔ ጋር እስቲ ቀድሜ እቆማለሁ በሉት። እስቲ በእግር እንቆም፣ በእግር እንቆም። አቻና ማትራታ ጨርሻለሁ። የእግዚአብሔር ሰዎች አቻላላ ከኔ ጋር ይህን ቃል እንድትናገሩ እፈልጋለሁ። ከዚያ በኋላ አጭር ጸልዬ አበቃለሁ። ሜቶ ካና ማስክራቢያ። ስለዚህ ከተሰማማችሁ እንደው ቀድሜ እቆማለሁ በሉት። ተናግሮ ተናግሮ ቀድሜ እቆማለሁ በሉት። ቀድሜ እዘልቃለሁ በሉት። ቀድሜ እዘምራለሁ በሉት። ቀድሜ እሰብካለሁ በሉት። እግዚአብሔር በሉት። በእውነቱ ቃል በሉት። አስቦ ወልዶሃልና በሉት። አዎ እንጸልይ። በመንፈስ ሆነን እየጸለይን ስለ እግዚአብሔር አቀድሞ ለዓለም ለምድረት ሁሉ ለፍጥረታቶች ሁሉ በኩር ሆነን እንድንቆም፣ ቀዳሚ ሆነን ታላቅ ወንድም ኢየሱስ ክርስቶስ ለእኛ እንደሞተ እንደኛ እንድንቆም እግዚአብሔር በእውነቱ ቃል አስቦ ወልደዋል። ክብር ለኢየሱስ ይሁን። እግዚአብሔር በአንተና በአንቺ በኩል የራሱን አጀንዳና ዘላለማዊ የሆነው እቅድ በዚህ በምድር ላይ ለማስቀጠል እግዚአብሔር አስቦ ወልደዋል።